ፈልጊያለሁ፣ ጸበል ተጸብያለሁ። So like I just wanna start all over my life። ለምንድነው push የሚያደርጉኝ? ይሄ እንደ መገፋት ነው የተሰማኝ። So ተመልሼ መጥቼ ሳስብ የነፍስ አባት የሚባሉት የአያቴ የነፍስ አባት ሕፃን ሆነን የሚጎነትሉን ሰውዬ ናቸው እና ወደ እሳቸው ጋር መሄድ ማለት it's worst move፣ almost በ child harassment መከሰስ የሚገባቸው ሰውዬ ናቸው። Because የህፃንነት ገና ጉች ጉች ስታደርጉ የሚጎነትሉ ምናምን ናቸው። ይጠጣሉ፣ ሰክረው ነው። ከታች ከ4 ኪሎ ጠጅ ቤት አለ። ወደዛ ወደ ቤተክርስቲያን እስከሚወጡ like እሳቸው ጋር ነፍሴ እንትን ከምል እዛው እኔም ወደ ክለቤ illusion gaslight ኤ ብጨፍርስ ወደሚል ሀሳብ መጣልኝ። Hell no, I'm not እሳቸው ጋር አልሄድም ብዬ፣ ያው የምናውቀው የነፍስ አባት እሳቸው ነው። ወደዛ የሚሄድ እድል የለም። አያቴ እንዳልኳችሁ በጣም busy ሰው ናት። እኛን ለማስተዳደር ቀንም day in day out ስራዋ ላይ ነው የምታተኩረው። እንደኔ አሁን እንደምነግደው ጠዋት ገበያዋን ስንት ነው የማመጣው፣ ስንት ነው የምሸጠው፣ ለቤተሰቦች እንደዚህ ለልጄ እኔ የምፈልገውን ነገር ለማሟላት ምናምን የምትለፋ ሰው ስለሆነች በሃይማኖት ጉዳይ ላይ pressure አታረገኝም። ይሄ እንደዚህ እንደዚህ የሚባል ሰው ዘመድም ስለነበረኝ እንዳጋጣሚ እንደዚህ አይነት መጽሐፎችን፣ ፕሮቴስታንት ነው እና መጽሐፎችን flyer ኦች ምናምን ያመጣልኛል። በጣም ተናድጄ እንደዛ ስንስል በቃ ሱቅ ስቀመጥ የእሱ የሚልክልኝ flyer፣ oh really፣ በቃ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰዓቱ ጌትነት፣ አምላክነት፣ ፈጣሪነት የሚለው ነገር something ያው ከጀመራችሁት መድኃኒዓለም ጽዋ አንስቶ በቃ መድኃኒዓለም ኢየሱስ የሚለው ነገር ለእኔ it's a chain፣ የተወለድኩበት ቀን መድኃኒዓለም ነው። ስለዚህ ስለ ኢየሱስ ሲያወራልኝ እሱ what፣ እንደዚህ ነው እንዴ ፕሮቴስታንት? ቤቴ መዝሙር አለ። ዘመዶቻችንም half ፕሮቴስታንት half ኦርቶዶክስ ናቸው። ሙስሊም እኛ ዘራችን ውስጥ I don't know፣ ምናልባት ancient history ካልሆነ እኛ ዘር ውስጥ close enough የማውቀው ሙስሊምም የለም በዘመድም። ፕሮቴስታንትና ግን ክርስትና ኦርቶዶክሶች ውስጥ ሁለቱም አሉ። አሁንም አሉ። እኔ ነኝ እንጂ ወጣሁት። So ፕሮቴስታንት እምነት exposure ኡን አገኘው። በጣም ተደሰትኩ። በዛን ደግሞ እንደ ልጅነት ስሜት ኩላሊቴን ያመኝ ነበር እና የሆነ ጊዜ የፈውስ ምናምን ፕሮግራም ይዘውን ሄዱ። እስቲ ሊያቸው ምናምን church እንትናችሁን ደብሮኛል walk እናድርግ ምናምን ብዬ walk እናደርጋለን። ያው ከ4 ኪሎ ወደ 6 ኪሎ ማለት ነው። ከዛ church ገባን ምናምን ፈውስ ፕሮግራም ሳይ ምናምን ቀኔ ግን ከልቤ ጸለይኩኝና እንደ አጋጣሚ ኩላሊቴ ተሻለኝ። Even መውለድ አትችይም ምናምን ደረጃ የደረሰ ሕክምና ስለነበር I say this is the religion እኮ፣ በቃ ሃሌሉያ፣ በቃ በአንዴ ፕሮቴስታንት ሆንኩኝ። ትምህርቱን ጀመርኩኝ፣ ደህንነት ተማርኩኝ፣ ጥምቀቱን ተጠመቅኩኝ። ብዙ ሰዎችን በአደባባይ እየወጣ ኢየሱስ ጌታ ነው፣ ኢየሱስ በቃ ኢየሱስ ያለኝ ፍቅርም ልዩ ስለሆነ በቃ በጣም መጽሐፍ ቅዱስን የማንበብ እድል አገኘው ማለት ነው። መጽሐፍ ቅዱስን በጣም አነባለው፣ እነሱም ያስተምሩኛል። ደቀ መዝሙር አልፎ መጀመሪያው ደህንነት ነው፣ ከዛ ደቀ መዝሙር፣ ከዛ እያለ ነው ትምህርቱ የሚቀይረው። እና እኔ even እስከ ቴዎሎጂ ወደፊት እማራለሁ ብዬ አስብ ነበር። በጣም መጽሐፍ ቅዱስ ላይ ያለኝን እውቀት በጣም develop እያደረገ ስለመጣ so the problem is now ብዙ ባነበብኩ ቁጥር ብዙ ጥያቄዎች ይመጡብኛል። That's when የመጀመሪያ relationship ስለነበረኝ የማያምን ሰው ጋር የመጀመሪያ የወለድኩት ልጅ ስለነበረ እዛ ጸልዩለት ብዬ ስሄድ no የእኛ አሰራር አለው ምናምን። ምንድን ነው አሰራራቸው? Curious ነፍስ ለመዳን አሁንም እኔም የመጀመሪያ እዛ ጋር ከልክለውኛል። እነዚህ የቱን አይፈቅድም አውርተንበት ተማክረን ምናምን አሉ። Seriously now have to read እነሱን disprove ለማድረግ ይላል አይልም የሚለውን ከመጽሐፍ ቅዱስ ፍለጋ because 66ቱ መጽሐፍ ቅዱስ limit በቃ ከዚህ መጽሐፍ የጨመረም የቀነሰም ስለሚል ከዛ ከሁለቱ ነው በቃ like seriously የሚለው በጣም consider አድርጌ ነበር የምወስደው። ሙሉ መጽሐፍ ቅዱስ እንደ አዲስ ማንበብ ጊዜም ስለነበረኝ እንዳጋጣሚ nursing college ገባሁኝ። Nursing college ገብቼ ነው ይሄ ነገር ያደርገው እና የሁለተኛ አንድ አመት ከግማሽ አካባቢ ነበር እና የመጀመሪያ ልጄን ስወልድ እቤት ነበር። So እቤት ውስጥ ባለው ሰዓት got chance to read Bible ቀንም ሌሊትም በቃ የራስጌ መብራት በየሄድኩበት መጽሐፍ ቅዱስ ነው የምደበድበው ለእነሱ የሚለውን መልሶችን ለመስጠት። So the more consider ሳደርግ የሀሰት ትምህርቶቻቸው ማጋለጥ ጀመረ። ግልጽ እየሆነልኝ መጣ። ሴት ልጅ ምን አይነት መሆን እንዳለባት የሚገልጸው እዛ ጋር የማያቸው ነገሮች እነሱ ህብረት ያደረጉት የትኛውን ህብረት ነው? ኢየሱስ ክርስቶስ ራሱ ስሙ ማን ነው? እውነተኛ ስሙ ነው ወይ የሚጠራው? በስሙ ኃይል አለ፣ እንድናለን፣ ደሙን ምናምን የምንላቸው ነገሮች እውነተኛ ነገር even ፈጣሪ የመጀመሪያው የብሉይ ኪዳን ፈጣሪ ፈጣሪ ነው ወይ? እንደዚህ አይነት የማነባቸው ነገሮች ታሪኮች ወደ በኋላ ከአባታቸው የሚወልዱትን የማይቀስፍ የሚመለከት ሲፈልግ ከአባታቸው ወልደው ምንም አይመስለው ይተዋቸዋል። እዛ ጋር ግን ለምን እንትኑ አለፋችሁ ብሎ ደግሞ ይቀጣቸዋል።
ቅጣት ማለት ነው። በእንትን ውስጥ አለ፣ በ like ታቦት አካባቢ ላደረጉት ነገር ማርያም የሙሴ እህት እንኳን ለምጽ አርጎባታል ምናምን ግን እዚህ ጋር አንዳንድ ቦታዎች ሲፈልግ egoistic የሆነ ነገር እየሆነ አገኘሁት። እና ኢየሱስ ክርስቶስንም ይሄ የዚህኛው ፈጣሪን መጀመሪያ ይሄኛውንም ሰው እንደ ሰውነቱ ሰው ነው በቃ ብዬ ያስኩትኝ ማለት ነው። ሰው ነው ግን እነዚህ የሚያወሩትን ነገር እነሱን disprove ለማድረግ ብዬ ደግሞ የዛን ሰዓት እንደዛ ብሎ መናገር በጣም አስቸጋሪ ነው የሚሆነው። Because ትክክል አለባት ሴጣንም እያሉ ነው በጥያቄ የተነሳ ወይ ጸበል ውሰዳት ትላለች አያቴ። እንደዚህ አይነት ነገር ፕሮቴስታንትም ገብታ እንደዚህ አይነት መመርመር like weird ነው። በእንትኖች ስትታዩ በቤተሰብ አይን weird ነው የምትባሉት፣ ያማታል አይነት ነገር ማለት ነው። ከዛ በኋላ like ምን ሆነ፣ እኔ ከቤተሰብም outcast መደረግ ጀመርኩ ማለት ነው። ከቤተሰብም outcast በኋላ ደግሞ ምንድን ነው የሚመጣው? ፕሮቴስታንት even አማኝ መሆኑ በሰፈራችን like ማመን ከበዳቸው። አዲስ እንዴት ፕሮቴስታንት ሆንሽ የሚሉት ጥያቄዎችን እነሱ ነበረ። ከዛ outgoing ነኝ፣ ብዙ ሙልባቸው ቦታ ከሃይማኖት ጋር relate የማያደርጉ፣ በጣም መዝናናት የምወድ ልጅ ነኝ እንዳልኳችሁ ምናምንና ስብስብ ካልኩበት ቦታ ነው እንደገና ድጋሚ ማንበቡ በጣም ሌላ ታሪክ መፍጠር ጀመረ። አሁን ምን ብዬ ነው የምጠይቃቸው? ከዛ ፓስተሮቹ ጋር መሄድ ጀመረ። ፓስተሮቹን እየደወልኩኝ ይሄ ጥያቄ አለኝ፣ ይሄ ጥያቄ አለኝ፣ ህብረት ከምናደርግባቸው ቦታዎች ይሄ ምንድን ነው የሚለው፣ እያንዳንዱ ነገር ይሄ ነው ወይ፣ ይሄ ነገር እንደዚህ ነው ወይ፣ እያንዳንዱን ነገር መጠየቅ ጀመርኩኝ። So የመጀመሪያ ጥያቄ የነበረው እንዳልኳችሁ የፈጣሪ existence ነው። ስለዚህ even ያ ሁለቱም ላይ ያለው exist የሚያደርጉት ሁለታቸው ሁለት character ያላቸው፣ ሁለት ባህሪ ያላቸው አምላኮች ሊኖሩ አይችሉም። እዚህ ጋር የምናየው sweet፣ አዛኝ፣ caring፣ ለሰው ልጅ የሚሞት፣ ደሙን የሚያፈስ፣ ደሙን ስጋውን ለበላ ደሙን የጠጣ፣ ወደፊት ተስፋ የሚሰጥ፣ እመጣለሁ፣ ወስዳችኋለሁ፣ መንፈስ ቅዱስ እልክላችኋለሁ። መንፈስ ቅዱስም ራሱ የሚላክ ነገር ነው፣ የሚላክ ነገር ነው። So like don't forget። ይሄኛውም ደግሞ ተልእኮ ነው ከአባቱ። Like የሚላላኩ ደረጃ አላቸው። ያ rude የሆነው መጀመሪያ ላይ ያለው የሚፈልገውን እንትን የሚያደርገው ይልካል ደግሞ። ከዛ ደግሞ ሶስቱም ነበሩ እዛው ጋር like make sense አድርጉ የሚለውን ብዙ መጽሐፍቶች ማንበብ ነበረብኝ። ከዚህ ጭንቅላቴ ትንሽ ሰፋ ማድረግ ነበረብኝ። ደስ አይኔ እንደሲል የሚል የታቦተ ጽዮን ፍለጋ like ጽዮን ጽላቱ ካለ like what's going on፣ የትኛው ቦታ ነው ያለው ምናምን በሚል እሱ መጽሐፍ በጣም helpful ነበር። Because እዛ ውስጥ ብዙ ታሪኮችን ይነካል። ስለ like Christianity in general research ኦችን፣ ስለ crusade ያነሳል። ብዙዎችን የሚያነሳበት ታሪክ ነው እና የ500 ምናምን page ነው የሚያክለው። በአማርኛው ግን shrink አድርገዋት በጣም ትንሽዬ መጽሐፍ ናት እና ካለም ሲጨርስ ጸሐፊው ኢትዮጵያ ነው የሚኖረው የሚለው ነገር አለ። ስለዚህ በእንትን የሚታዘ ጥንጥዬ የሆነ አምላክ አደረኩኝ ማለት በእቃ ውስጥ የሚያዝ limited የሆነ፣ አንዱ የሚሰርቀው፣ አንዱ የሚሸሸው፣ አንዱ ላይ like spinning my head። ያንን መጽሐፍ ስጨርስ ደግሞ ሌላ የኦርቶዶክስ መጽሐፍቶች ላይ እንትን reflect ማድረግ ጀመርኩኝ። ስለ ህማማት ብቻውን የተጻፈ መጽሐፍ አለ፣ ህማማት የሚል። እሱን ስለ ብዙ መጽሐፎችን in general በኦርቶዶክስ ቤተክርስቲያን ሊረዱኝ የሚችሉትን መግዛት ጀመርኩኝ። ብዙ ማንበብ ቀጠልኩ። ቄሶችን ማዋራት ጀመርኩኝ። መጠይቃቸው ጥያቄዎች እንዳለ more I ask ምነው ባልጠየቅኩኝ ነው የሚያሰኘው። ራሴን አገኘው ባልኩ ጊዜ ጭራሽ እጠፋለሁኝ። More I ask ስለ አንድ መጽሐፍ ይዞኝ ሌላ ቦታ፣ አንድ ጥቅስ ከጠየኩ ይዞኝ ሌላ ቦታ ነው። አዲስዬ የማታውን ሰለምቴውን ጋብዢልን አምባራ። አዎ፣ ጊዜ ሲኖረው already ገና አዲስ ነው። ትንሽ ተንፍስ እመጣለሁ ብሎናል። ተዋውቀነዋል። ኢንሻላ ደስ ይለናል ቢመጣ። So በማንበቡን ቀጠልኩኝ ማለት ነው። Tap tap አታረጉም እንዴ? የኔን ታሪክ እኮ ድጋሚ እየነገርኳችሁ ነው። ችግራችሁ ምንድን ነው? ይሄ በቃ ባለ no, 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 no፣ በቃ እዚህ ጋር ይበቃችኋል። በቃላችሁ ይዛችሁታል።
ምንም አልያዝ ነው። ይህንን ዛሬ ያወራሽውን አልያዝ ነው።
መሀል መሀል ላይ ያለውን ስለማታገኙ እዚህ ጋር እናቆመውና ሌላ ጊዜ እነግራችኋለሁ። Because tap tap እያደረጋችሁ ስላልሆነ እኔም እንዳልዳከም። ቀጢ ንግስት።
እናንተ
Tap tap አድርጓ። Tap tap ካረጋችሁ ብቻ ነው የምንቀጥለው። መስማት እፈልጋለሁ ያላችሁ ሰዎች tap tap አድርጉ። እንጭራሽ ሳላ comment ኡን ዘግቼ በማርያም ቀጢ። እንዴ tap tap አድርጓ። ታሪኬን እየነገርኳችሁ from the beginning እስካሁን። እሺ ምን ጋር ደረሳችሁ? Elementary ጋር በደንብ አልነገርኳችሁም እንዴ? ነገር አክስቴ ገ ሌላ ታሪክ የለ።
በዘሬም የለም ያልከው ልጅ፣ እኔ በዘሬም አሁን እንደዚህ አይነት ስራ የሚሰርም ዘመድ የለኝም። አሁን የለጠፍከው ማለት ነው። በዘሬም ያንተን ዘር አታሰድብ። ስለ አሁን የጻፍከውን ነገር ስራ አንተ ታውቃለህ። Tap tap, share, copy link አድርግ። እሺ ቀጥይ። እሺ okay። 500 ሰው እንኳን ነበረ። አሁን 114 ሆናችኋል። በጣም boring ነበረ ታሪኩ መሰለኝ። አውሪ እሺ። It's boring ማለት ነው። Share, copy link እያደረጋችሁ አይደለም።
ኧረ ተይ አድርገናል።
Today plays amazing more detail, more detail እየነገርኳቸው ነበረ። More detail ኡ አልጣማቸውም። በቃ like ሞቅ ሞቅ ያለውን እንደ ጴንጤ church ሀሌሉያ ምናምን አስብዬ like እንትን ካላስባልኳችሁ share አታደርግ፣ tap tap አታደርግ። በስሜታችሁ ገብቼ ካለካኳቸው ልጫወት በስሜታቸው ቴክኒኮች ልጠቀም። Okay፣ ኢንሻላህ እንቀጥላለን። እያደረግን ነው። Thank you so much፣ አመሰግናለሁ። ያው የቲክቶክ የ platform ኡ ጉዳይ ስለሆነ tap tap, share, copy link ምናምን ይወዳል እና ታሪኬን ስቀጥልላችሁ ምን ጋር ነው የቆምነው? እውነት የተከታተለ ሰው የቆምንበትን ቦታ ይነግረኛል። ምን ጋር ነው የቆምነው? የቆምኩበትን ጻፉልኝ። አንድ ሰው attention ሰጥቶ የሰማ ሰው ምን ጋር ነው የቆምኩት? ማሚላ ሰላም አለይኩም። አልሰማህማ። እሺ ምን ጋር ነው የቆምኩት? እንግሊዝኛውን እነግራቸዋለሁ። አሁን መጣ ወላሂ ታቦቱ ጋር ቆማ። ጎበዝ ጎበዝ ጎበዝ። ያንን አመሰግናለሁ። At least ሶስት ሰው እየሰማ ነበር። Okay, so ስለ ታቦቱ research ማድረግ ቀጠልኩኝ። ከዛ በኋላ እምነቱ ላይ ያሉትን አላወቅኩትም ነበር እንዳይሆን ወደዚህኛው እምነት my ex husband እንዳጋጣሚ ሆነው የኦርቶዶክስ እምነት ተከታይም ስለሆነ practice ኦቹንም ስለሚያደርግ፣ ቤተክርስቲያን ስለሚመላለስ ምናምን፣ ቤተሰቦቹን ቆራቢዎች ምናምን ስለሆኑ ምናምን exposure ኡ አለኝ። ድጋሚ ይህንን ሃይማኖት ለምን check አላደርገውም የሚል ማለት ነው። የዛኛው pause ሆነ። ከፓስተሮቹ ጋር ያለው ጥያቄና መልስ ሊመለስ ስላልቻለ pause አደረኩት። የሚጠይቃቸው core core ጥያቄዎች እነሱን ከኔ እያሸሸ እያሸሸ አራቃቸው። ጭራሹንም the more I ask, the more run away ሲሆኑ መንፈስ ቅዱስ ስላልገለጠልሽ ነው፣ ጸልይበት፣ ይህ ጥያቄ በመንፈስ ካልሆነ አይገባም፣ ስለማይገባሽ ሆኖ ለዛ ነው so like so low ከዚህ ያነበቡትን limited በሆነ መጽሐፍ ብዙ ነገሮችን ማብራራት አለመቻሉ ትንሽ አዘንኩኝና ወደዚህኛው ጋር ለማወቅ ብዙ መጽሐፍቶች እንደዛው እዚህ ጋር ማውራችሁ ex husband as a proof የተቀመጡ በጣም ብዙ መጽሐፍቶች ስላሉ ማለት ነው። ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን በሮች ላይ እየሄድኩ የመጋዛቸው መጽሐፍቶች በጣም ብዙ ነበሩ። So እየሰበሰብኩ አነባለሁ ምናምን። እንደ አጋጣሚ እዚኛውም ጋር የነፍስ አባት አገኘን። ስላገኘን መጠየቅ ጀመርኩኝ ስላስተምሮቱ ምናምን ነገር what like in detail ይሄ ማለት ምን ማለት ነው? ብዙ የሚበረታታው የእንትን መጽሐፍቶችን ነው። መጽሐፍ ቅዱስ ላይ more focus አያደርጉልኝም ምናምን። So የምጠይቃቸው ጥያቄዎች ሽሽት ናቸው። አለፍ ካለም እኛ ያልንሽን አልተቀበልሽም፣ I don't wanna call ቅድም ብዙዎቹ የሚሉት ማትሰሚ ምናምን ምናምን deserve የማላደርግበት ቦታ እንደሆነ ስለ ሃይማኖቱ ከማብራራት ይልቅ personal insult ኦችን ያደርጋሉ ማለት ነው። Personal insult ማለት በህልውናችሁ ላይ እኔ ጭንቅላቴ የጠበበ ሆኖ አይደለም፣ የእነሱ የማብራራትን ችግር ምንም ላረጋቸው አልቻልኩም። ስለዚህ እነሱንም ሃይማኖታቸውንም ሁለቱንም ሃይማኖት ሁሉንም ፓስተራቸውንም ቄሶቹንም እዛ ጭፈራቸውንም መልስ ሊሰጡለት የማይችሉ፣ እዚህ ጋር ምስል እኔ ምስል የሚባለውን sense ራሱ መስለን እየሳል ነው ብለው የነጭ ምስል ላይ ቆሜ መጨፈር መጸለይ አልችልም። እሱንም ታውኩት። At least እውነት ካለ ስለ ታቦትም የተለያየ replica ዎች replicate የተደረጉበትን history ዎች history and ሃይማኖቱን መጽሐፍቶችን ማንበብ so like in history when did they replicate ማድረግ የጀመሩት የመጀመሪያውን ጽላት so like is it even exist ምናምን የሚሉትን curious ያደረገኝ ነበረ። መጽሐፍቶችን እዛ ላይ ያነባለው። እሱኛውም ላይ የምናየው ነገር ላዩ ላይ የተጻፈው ነገር ምንድን ነው ስል ጽሁፍ ነው። አስርቱ ትእዛዛት ናቸው የተጻፉት። So ከዛ ደግሞ በአዲስ ኪዳን መጥቶ በልባችሁ እናንተ ራሳችሁ ቤተክርስቲያን ናችሁ ካለ በኋላ እንደገና ያንን ነገር ተሸክሞ መሄዱ ለእኔ necessarily was not okay። Again ለእኔ ነው ማውራት፣ ሁለቱ አይሄዱ።
ምስልንም አልቀበልም። ያንንም ተሸክሞ ከሚሄደው አሁን ድነናል ከሚለው አካል ኮንኩ። ሶስተኛ ደግሞ ኢየሱስ ክርስቶስ እውነት ካዳነን still እንደ ሴት እኔ ይህንን ሁሉ pain የሚሄደው ለምንድን ነው? ወደ ነበርንበት ፍጥረተ ሔዋን ለምንድን ነው ያልተመለስኩትኝ? ሊመልሰኝስ ካልቻለ ታዲያ የእሱ መሞት ምኑ ነው? ለነፍስ ነው ከተባለ ለነፍሴ መዳኗን ማረጋገጫ እዚህ ላይ ባለሁበት ምንድን ነው ማረጋገጫ? ከቃላት ውጭ what proof? ደምና ስጋ መብላት የሚባለው ነገር ምሳሌ ነው ከተባለ ሁለቱንም ደግሞ አይሄድም ለሁለቱም ለእኔ፣ because የሰውን ደምና ስጋ በልቶ ሰው ልጅ ይድናል ማለት ራሱ it's horrifying። ከጊዜ በኋላ ለእኔ suit የማያደርግ፣ ለሀሳቤ የማይስማማ እየሆነ አገኘሁት ማለት ነው። So ወደ መጀመሪያው እንደገና አዲስ ወዴት እመለሳለሁ ማለት ነው። እዛ ፍጥረት ላይ፣ ዋሌኩም መሰላም፣ አዳምና ሔዋን ፍጥረት ለሶስተኛ ጊዜ መጽሐፍ ቅዱስን ያነበብኩ ጊዜ 81 አሃዱን አነበብኩ፣ 66ን አነበብኩ በተለያየ ቤተ እምነት። ከዛ በኋላ አሁን ብዙ መጽሐፍቶችን አነበብኩ። In general በፕሮቴስታንትም ያለ፣ በዚህኛውም ያለ፣ በታሪክ ላይ ክርስትናና ኢትዮጵያ ታሪክ ላይ አነበብኩ። ሁለቱንም ሳነብ ያገኘሁት ነገር ምንድን ነው? ሁለቱም የሚያስማማቸው Trinity concept ሆኖ ሳለ why የመጀመሪያው ፈጣሪ አንድ ነው ተብሎ በብሉይ ኪዳን ተነግሮ አሁን ላይ በአብ ወልድ መንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት ያደርጓቸው ብሎ የአብ ወልድ መንፈስ ቅዱስ አካላቶች የሚባሉ እንዳሉ፣ እነዛ ደግሞ አካላቶች እነማን ናቸው? እኔና አብ አንድ ነኝ ካለ አብና እሱ አንድ የሆኑበትን አካል የዛን ጊዜ የነበረውን አብ እንደዛ የሚያደርግ ከሆነ should I accept it ነው፣ accept ማድረግ አለብኝ ማለት ነው። በብሉይ ኪዳን ላይ የነበረው ያ horrifying ምንም አይቶ እንዳላየ ሲፈልግ ደግሞ አይቻለሁ ብሎ የሚነሳ አዳም አዳም የት ነህ? እሱ ራሱ የት ነበረ ፈጣሪ? ለእኔ በጣም ያ ራሱ መልስ የለውም። ካየ ፈጣሪ እኮ ሁሉ ነገር all seeing ከሆነ ለምን why is he calling? Approve ለማድረግ እሱ እያየው እንደሆነ እንዲናዘዝ እንዲነግረው። እሺ ተናዘዘ፣ ኃጢአቱን ይቅርታ ለምን ሳያደርግለት መሬት ቆፍረ ምናምን ተብለ ከሴት እንደገና cursing እርግማን ረጋሚ የሆነ ማለት ነው። ሲረግማቸው ምናምን so like confusing፣ ግራ የሚገባኝ part። ስለዚህ ዘፍጥረት ላይ መጀመሪያ creation ሙሴ የጻፈው መጽሐፍ የሙሴ ድርሰት ነው አሉ። ከዚህ ፈጣሪ እንደዚህ አይነት ግራ የገባው ሊሆን አይችልም። ሲጀመር ወንድና ሴት አረኳቸው ይልና ሲጨርስ ደግሞ ወደ verse ላይ ሄድና ከአጥንቱ አወጣናት ይላል። Decide አንዱን decide አድርግ። ተራኪ ከሆነ አንዱን ለምን ሙሴ ራሱ በቃ ጽፈቱ መናደድ ጀመርኩ። የሙሴ መጽሐፍ ነው ብዬም እያሰብኩኝ በቃ የፈጣሪ ነው የሚለው ወጣው። የሙሴ ድርሰት ነው። ሙሴ የሚባለው አካልስ አለ ወይ? በዘመኑ ነበረ ወይስ እንደዛ ድርሰቶች ደግሞ ትክክለኛ ድርሰት ናቸው ወይ ወደሚል፣ ስለዚህ የ Jew ዎቹን ደግሞ ያለውን አስተምህሮቶች ማለት ያህዌ ብለው ነው የሚጠሩት እዚህ ጋር፣ ይሄኛው ደግሞ ከዛ እግዚአብሔር ላይ እኔ ላይ why even lot of names in once? እዛ ሌላ ሲሉት እዚህ ጋር አዲስ ለሁለት ተስማምተው ስም ማውጣት፣ ከዛ getting lost more more እየጠፋው ነው የሄድኩት። The more እነሱ explain ለእኔ በሚያደርጉበት መንገድ the more እየጠፋው ነው የሄድኩት። ስለዚህ አብ ወልድ መንፈስ ቅዱስ እዚህ ጋር የተባሉት እዛ ጋር ነበሩ የሚባለው ምሳሌ ጋር መሄድ ነበረብን። ሶስቱ ሽማግሌዎች የነበሩት ለአብርሃም ጋር፣ አብርሃም ጋር የነበረው ነገር ምን ይመስል ነበረ? Discussion ያደረጉት እነዛ ሰዎች ሰው ሆኖ ፈጣሪ ሆነው ምግብ በልተው ሄደው ምናምን የሚለው does it really ሰዎችን እሱ ወርዶ እንደዛ የማድረግ ፈጣሪ ከሆነ የማድረግ እንደዚህ የመብላት የመጠጣት ባህሪ ካለው like it's weird, right? ከዛ ደግሞ ይቀጥላል። ወደዚህኛው ጋር እየመጣው ስመጣ ለፈለጉት ማለት ነው። አንዱን ይወዳል፣ አንዱን ጠላው ይላል። አንዱን ይወድና አንዱን ይጠላል። ከፈለገ ደግሞ ይሄድና ሲፈልግ ማለት ነው moody ነው ማለት ነው። Mood ኡን ይጠብቃል ማለት ነው። ለእኔ moody የሆነ ነገር እንዴት confusing, right? ብቻ ብዙ ብዙ ልጠቅሳቸው የምችለው የብሉይ ኪዳን confusion ኖች ከአዲስ ጋር፣ እኔ እንዳልኳቸው ኢየሱስ ክርስቶስ big fan ነበር። ጄሲ ሁሉ ብዬ ነበር የምጠላው፣ like እንደ close friend ስለሆነ በቃ ይመቸኛል። Because rebellious ነው። ወጥተው ምናምን ቤተ መቅደስ ውጡ ምናምን ጅራፍ ይዞ ምናምን ያምጻል። ሲፈልግ ሄዶ በመሀላቸው የሆነ ነገር ይናገርና የሆነ ነገር ብሎ ይወጣል ምናምን። He was rebellious, I like rebellious የሆነ የተጣመሙ መሀል ሄዶ rebel የሚያደርግ ነገር ደስ ስለሚለኝ እሱን አሁን ከዛኛው ፈጣሪ ጋር አንድ ነበሩ ብሎ ማካሄድ በጣም ግራ ይገባኛል። እንዴት አድርጌ ሁለቱን ላገናኛቸው? እዚህ ጋር ይሄ ምስኪን የሚያምፅ ተመለሱ ወደ ሀቅ ምናምን የሚል እና እዛ ጋር ደግሞ ሲፈልግ የሚቀስፍ፣ ሲፈልግ ጦርነት leader ሆኖ እንዲያሸንፉ ለእነሱ የሚያደርግ whole world why ለአንዱ ወገን የዘር አምላክ ነው።
እዛ ጋር ብሉይ ኪዳን ላይ ያለው ዘር ተኮር የሆነ አምላክ ነው። ስለዚህ ያ ሁል ጊዜ አናድደኝ ነበር። እኔ እንደ ኢትዮጵያዊ ዘር ተኮር የሆነ ሰውዬ ጋር ለምንድን ነው like why would I even follow የኔስ existence? እኔ ኢትዮጵያዊ ሆኜ ሳለ እኔን የሚወክል ጃንደረባ ነበር ይባል። ጃንደረባው በኢትዮጵያ ታሪክ ውስጥ ራሱ የሌለ ጃንደረባ ነው። በታሪክ የኢትዮጵያ ታሪክ ውስጥ መጽሐፍ ቅዱስ ውጭ የሌለ ጃንደረባ ነው። So in research, go and do your research ያ ነገር ስለሌለ። ሰላም አለይኩም። How are you today? تمام, አልሐምዱሊላህ። You good?
I am good.
Why you having a fever? Hot your hand? والله you good? You good? Okay.
دايما أنا كده.
Okay. So the more research ያው የነፍስ ጉዳይ አይደለ? Like እዚህም እዛም እዛም እጠይቃለሁ። ደግሞ ብዙ ከሚያግዟችሁ ይልቅ በጣም የሚያናድደው ነገር የሚሰድቧችሁ ነው። ጥያቄ ሲጠይቁ like you got a problem አንቺ like በየትኛውም ሰዓት ተመለሽ መመለሴ ነበር አይደለ? ዋናው point ያንን focus አድርገው ከማስተማር ይልቅ personal attack ላይ ይሄዳሉ መላሾቻችን። ስለዚህ እኔን አዲስን ሳይሆን መጽሐፉ ላይ focus አድርገው መጠየቅ ነበረ። Like መጽሐፉ ላይ ይሄ ጥቅስ አለ ካልኩ ያንን ጥቅስ ከማብራራት ይልቅ ሌላ ጥቅስ ለማማሳከሪያ የሚያመጡት ጥቅስ ከራሱ ጋር የሚጣረስ እንጂ ሊስማማ የማይችል ጥቅስ ነው። Okay፣ አንዷን verse ራሱን ችሎ ካላብራራ ሁለተኛው ጥቅስ እንዴት ይሆናል? አይሄድም ማለት ነው። ስለዚህ ብዙዎቹን የማነሳቸው ጥያቄዎች even የጳውሎስ 12ኛ ራሱን ሆኖ የሾመው ጳውሎስ ኢየሱስ ክርስቶስ ባልነበረ ሰዓት በጣም ነበር የምወደው። Because ከወገን ሳይሆን even ከነሱ ወገን ላይ ክርስቶስ ሳይመርጠው ራሱ በኋላ የተመረጠ፣ ስለዚህ በሱ መሄድ እንችላለን በጳውሎስ፣ because ጳውሎስ እኮ ተመርጦ even ክርስቶስን እንትን ያልነበር አሳዳጅ የነበረ ነው የመረጠው የሚል በጣም passion ነበረኝ። So መጽሐፉን ጳውሎስ የጻፋቸውን መልእክቶች በአጠቃላይ የገቡ ማንበብ ነበረ። በጣም እሱ የሚልከው መልእክቶች ከክርስቶስ ትምህርት ጋር በጣም አይሄዱም። ሊያጠብቀው ሲገባው የእሱ መልእክት more ሊያደርገው ሲገባ ጭራሹኑ ጥያቄዎችን የሚያነሳ ነገሮችን እየገጠመኝ ያለው በሰዓቱ ማለት ነው። So በየመልእክቱ በሚልካቸው መልእክቶች ማለት ነው፣ በየመልእክቱ የላካቸው መልእክቶች እንደ ቅዱስ መጽሐፍ አድርጎ consider መደረጉ ጥያቄ ይሆናልብኝ። Because 66 ላይ ሲወጥሩት የመጀመሪያ ለካ እየተሰበሰቡ ሰዎች እንደሚያደርጉት አላውቅም ነበር። ሰዎች like እንደዚህ ጉባኤዎች ተሰብስበው ይሄ መጽሐፍ ይግባ፣ ይሄኛው መጽሐፍ ይውጣ። በጭንቅላቴ ቅዱስ መጽሐፍ ስለሆነ ማንም የማይጨምር የማይቀንስበት purify የሆነ ከፈጣሪ የመጣ ድምድም ያለ ከዚህ ውጭ ምንም ከዛ አንዱ ቃል እንኳን መጠርጠር ለእኔ ችግር እኔ እንዳለብኝ አድርጌ ነበር የማስበው። Like የሰዎች የጳውሎስ ታሪክ ምናምን መሆኑ ረስቼ በቃ ቅዱስ ነገር ነበር የማየውና excuse me አልኩኝ። የጳውሎስ መልእክት ጳውሎስ የነበረበት ዘመን፣ ጳውሎስ መቼ ጻፈው፣ ከየት ነው የላከው መልእክቱን፣ አንዴ እስር ቤት ሲሆን፣ አንዴ somewhere ሲሆን የሰዎች የራሱ ጀርናል እኔ ዛሬ ተነስቼ የጻፍኩትን ጀርናል ቅዱስ ተደርጎ እንደተከተተ ያንን realize ያደረኩ ጊዜ ነበረ more what ያልኩት። ከዛ ስንት ጉባኤዎች ነበሩ ለካ እነዚህ ዓለም ላይ even የነበሩት መጽሐፍቶችን ለሚፈልጉት purpose ኦች እያደረጉ እንደሚጨምሩባቸው እንደሚቀንሱባቸው ማወቅ ለእኔ shocking። ከዚህ ቅዱስ ከማለት ግን የሰዎች የመረጧቸው መጽሐፍቶች ወደ ማለት ገባ። ሰዎች እዛ ዘመን የነበሩ ቄሶች የሚሆኑ በእነሱ judgment ትክክል ነን ያሉ የተሰበሰቡ ሰዎች አንዱ ይጸድቃል፣ አንዱ ያፈርሰዋል። አንዱ ያንን ለዓለም ምን ብለት ቅዱስ ብለው praise ማድረግ ለእኔ more ጥያቄ clear ሆነ። ያንን ሳቅ clear ሆነልኝ። Because of course እንዲህ የሚጣረስብኝ ነገር አልኩኝ፣ ከአንዱ አንዱ የማይስማማልኝ ነገር የሰዎች ሀሳብ ስለሆነ ይሄ ነገር እኔ ገግሜ ቅዱስ ላረገው እድሜ ሙሉ ብሄድ ቅዱስ ሊሆን የማይችልባቸው ቦታዎች አሉ። በቃ so ይሄ ፈጣሪ የሚባለው ነገር ፈጣሪ አይደለም። መጽሐፍ ቅዱስ ላይ ያለው ፈጣሪ ፈጣሪ ስላልሆነ ራሴን ጊዜንና energy ን ከምፈጅ መጽሐፍ ቅዱሱንም መጽሐፍት ቤታቸውንም ፈጣሪም የለም ዝግት ደህና ሁን። ለአራተኛ ጊዜ አንብቤ በአንድ በኦዲዮ ሰማሁኝ። ራሴን ከሽምደዳ እንዳልኳቸው በፕሮቴስታንት ቃላት ሽምደዳ ሁሉ እናደርጋለን። በቃላችን የልጅነትም ስሜት ስለሆነ የጎበዝ ተማሪም ስለነበር verse by verse ይዛቸው ነበር ሽምደዳ መጽሐፍ ቅዱስም ማለት ነው። በጣም ያን ያህል committed የሆንኩበት ነገር headache ሆነብኝ። በሽታ ራሱን ከሚያብራራ ይልቅ more research የሚፈልግ ራሱ በአጭሩ የማይገልጽ እነሱ ጋርም ስትሄዱ ሚስጥራዊ ሆነ mysterious የሚባለው even በማንበብ ከዘመናት በኋላ ለምን ከዘመናት በኋላ የሚገለጽልኝ አሁን ለምንድን ነው የማይገለጽ? ለምን በ clear በሆነ ቋንቋ አይቀመጥም? በላይ ፈጣሪ ነው አይደለ? ግልጽ በሆነ ቋንቋ confusion ፈጣሪ እና ፈጣሪያችሁ ለምን ይላል? ኢየሱስ ክርስቶስ ተነስቶ የሆነ ሰዓት ላይ ወደ አምላኬ ነው ወደ አምላካችሁ like bro, like አዲስ ነቃ በይ ወደ ማለት ሄድኩኝ። የዛኑ ሰዓት በቃ እሱም ፈጣሪ ያለው አሁን መጽሐፍ ቅዱስ ተለያየን። Atheist ሆንኩ ማለት ነው። I become an atheist after that almost confusion ወደ 2 አመት እዛው በአጠቃላይ 6 አመት ነው እንደዚያ እንትኖች journey የቆየሁት። 4 አመቱን ግን ሌላ journey ነው የጀመርኩት። መጽሐፍ ቅዱስ ተውኩትኝ። በጣም የሚመቸኝ መዝሙር እሰማለሁ፣ ስፈልግ ጨፍራለሁ፣ ስፈልግ ፍልስፍናዎችን አውራ ማንም የሚያስረኝ የለም። እንደውም እንደዛ ብለው የሚሉት ማህበረሰቦችን ይሄ የተዘጋብን ነገር ስለሆነ free ውጡ ማለት ነው። ከሃይማኖት ነፃ ውጡ ወደ ማለት ገባሁ። እዚህ ቲክቶክም ላይ የሚያውቁኝ ሰዎች እንደዛ ነው። ከሃይማኖት ውጡ። Because ሃይማኖት ማለት እስር ቤት ነው። በሰዎች በጻፉት መጽሐፍ አምላክን አስሮ ገድቦ መቀመጥ ማለት ያ ነው ሃይማኖት ማለት። ስለዚህ ከሃይማኖት ውጡ ጭፍንነት ነው። Open mind ሁኑ እና ምን የሚል discussion ኦችንም እናደርጋለን። ፍልስፍና ያሉትን በሉት፣ western teaching ኦች በሉት። በዚህ መሀል ነው ስለ አኑናኪዎች ሌላ ከክርስቶስ ልደት በፊት ከዛም በኋላ የሙሴም በኋላ ከሙሴም በኋላ በኋላ ደግሞ ብዙ ሺህ ዘመናት በፊት የነበረ መጽሐፍ አለ የሚባል alien ነው። እንደውም ስንፈጠር በ alien ኦች ነው የተፈጠርነው የሚል የመጀመሪያ አዳሙ የሚባለው ሰውዬ በ alien እና በዚህ ምድር ላይ ባሉ ጂኖች ሰው የሆነ ነገር አካል አለ አልኩኝ። ዞሮ ዞሮ something must have started as an atheist። ሳይንስ ነው በቃ ሳይንስ ላይ ተኮር በምናደርገው ጊዜ ደግሞ ሳይንስን እንዴት ነው የሚረዱት ወደ ማለት ገባው። ሳይንስን እንዴት ነው የሚያዩት? የስምንተኛ ክፍል ባዮሎጂ በሉት somehow ወደ ስምንተኛ ክፍል ባዮሎጂ መጽሐፋችሁ መመለስ ነው። ስለ creation እንዴት ተፈጠረን ወንድና ሴት፣ ከዛ በኋላ sperm እና ጂን። So let's go back to that። እኔ የተፈጠርኩት ከ sperm እና ከ egg ነው። Sperm እና egg ከሆንኩኝ ሌላ አካላቶች አይመለከተኝም። በቃ አላቃቸውም። ያላየሁትን ደግሞ ማውራት የለብኝም። Life after death የሚባል ነገር የለም። ምድርም ካለ እዚሁ ነው የምናበቃው ምናምን እያለ ማለት ነው የምናወራበት። ስለዚህ ሳይንስ ሄዶ ሄዶ like algae ነው። ከአልጌው ደግሞ restart ደግሞ Big Bang theory, lot of theory, theory, theory፣ ብዙ theory ዎችን base ያደረገ ነው ሳይንስ። አንዱ ያፈረሰው በአንደኛው ጊዜ debunk ይደረጋል ሳይንስ። በአንደኛው ዘመን debunk ያደረገውን ደግሞ ሌላኛው የሚቀበለውና ያሳደገውና ይመጣል። ስለዚህ like getting lost እንደገና ድጋሚ lost ወደ መሆን ድጋሚ ይመጣል። ይህም ካልሆነ ያስጀመረውን ካላወቀ ደስ የሚለው ሁሌ እንደምነግራችሁ ሳይንስ በጣም ጨዋዎች ናቸው። አናቅ ምን እንዳስጀመረው ያንን ነገር አናቅ። They're being honest, at least ሀቅ ተናግረዋል። ስለዚህ atheist መሆን አልችልም እኔ ምንም ያስጀመረን የሌለን አካል እዚህ ጋም አክናት ብን atheist ከዚህ የሆነ ነገር ያስጀመረው ነገር አለ። እነሱ proof ስላላደረጉት ነው እንጂ something have started። ስለዚህ ምን ብዬ ነው atheist ነኝ የምለው ወደሚለው so like I become like spirituality። እስቲ ደግሞ spirituality research ማድረግ ጀመርኩኝ። Spirituality like western ሂንዱ እምነት፣ ስለ chakra፣ ስለ like nirvana እንዴት መድረስ እንደሚቻል about meditation። ከዛ ምን አልኩኝ ተመለስኩኝ መጽሐፍ ማንበብ፣ መጽሐፍ ቅዱስ ማንበብ። ስለዚህ ኢየሱስ ክርስቶስ ያስተምር የነበረው እናንተ እንደ አማልክቶች እንዳንዱ ናችሁ ይላል። ስለዚህ እኔም አምላክ ነኝ ማለት ነው። ፈጣሪ እኔ ውስጥ አለ። ስለዚህ እኔም የፈጣሪ አንድ አካል ነኝ ወደሚል practice ኦች ማለት ነው። So highest nirvana you get, you can see እና levitate ታደርጋላችሁ። ሰውነታችሁ out of body experience ያደርጋል። About spirits, about in general። ከዚህ meditation እና ዮጋ ሰራለሁ፣ meditate አደርጋለሁ። Almost አንድ አመት ከ3 ወር አካባቢ like water fasting፣ ከ sex ራሳችሁን ገድባችሁ አንጀታችሁን ምናምን clear አድርጋችሁ አበላላችሁን፣ ልባችሁ chakra ችሁ ደግሞ እንዲከፈት ከሰዎች ጋር የበደሏችሁን በዛ ሰዓት በጣም it helps፣ በጣም it really help። Forgive ማድረግ ነበረብኝ የ relationship trauma ዎቼን፣ የ family religion trauma፣ religion ሁለት ሃይማኖት ያጨለለኝን እሱንም heal ማድረግ ነበረብኝ። በቃ ብቻዬን ስለነበርኩኝ ከስራ መልስ እዚህ ኤምሬትስ መጣሁ። እንደ አጋጣሚ ኤምሬትስ ወደ 4 ዓመት በላይ ሆኖኛል እና ዱባይ ሆኜ ስራም ስመለስ ጊዜ ስላለኝ weekend ላይ አመቱን meditate አደርጋለሁ፣ ዮጋ ሰራለሁ። ጊዜ አለኝ መጽሐፍ የማንበብ፣ astrology፣ astronomy፣ ለኮከቦች ቁጭ ብዬ ኮከብ ቆጠራ ማታ ማታ ቁጭ ብዬ ጨረቃ እስከምገባ ዛሬ Gemini moon ነው፣ የሰዎች behavior እንደዚህ ነው፣ ዛሬ Leo ነው፣ ዛሬ something ነው፣ የሰዎች ከሌ እንደዚህ ባህሪያቸው እንደዚህ ነው እያልኩ ደግሞ ሌላ ታሪክ ሌላ እውቀት ማለት ነው።
እሱም ብዙ ነገር ተደራረበ እና I was enjoying myself። ብዙ ራሴን የማነጽ ጊዜ ነበረ። ራሴን አነጽኩበት። ብዙ ሰዎችን ያጠፋው ይቅርታ ጠየቅኩበት። ይቅርታ ያደረጉ ብለውኝ ደግሞ ያልመለስኳቸውን ሰዎች በይቅርታ በጣም mindset ላይ ብዙ ከዛ 4 አመት በፊት ወደኋላ ስመልሳችሁ mindset ላይ በጣም ደስ ይለኝ ጀመር። Everything is